ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በአዲስ ዘይቤ ዲጂታል ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው ከቴዲ ጋር የተሰኘው ዝግጅታችን አሁን ጀምሯል። ዛሬም አንድ ወቅታዊ ጉዳይን ይዘን የምንወያይ ይሆናል። አብራችሁን ቆዩ። እንዴት ነህ ቴዲ?
እግዚአብሔር ይመስገን። ኤልያስ፣ እንዴት ነህ?
ሁሉ ሰላም ነው? አለሁ ይመስገን።
አለሁ እግዚአብሔር ይመስገን።
ያው ለዛሬም እንግዲህ ባለፈው ሳምንት ውስጥ በማህበራዊ ሚዲያዎች መነጋገር የነበረን ጉዳይ አንስተን የምንወያይ ይሆናል። ለመነሻ ያክል ደግሞ የምንወያይበትን ሀሳብ ትንሽ ለተመልካቾችም እናብራራላቸው። እንግዲህ ባለፈው ሳምንት ውስጥ በተለይም የአማራ ብሔራዊ ንቅናቄ ፓርቲ አባል የሆኑትና የሕዝብ ተወካዮች ምክር ቤት አባል የሆኑት የተከበሩ ክርስቲያን ታደለ በማህበራዊ ገጻቸው ያሰፈሩት ነገር ነበረ። በሌሎች የማህበራዊ ሚዲያዎችም ይህንኑ ሀሳብ ሲሰራጭ ነበረ። ከተለያዩ ከሰሜን የሀገሪቱ ክፍል ወደ አዲስ አበባ ለመምጣት የሚሞክሩ መንገደኞች ወይም ከደብረ ብርሃን ጀምሮ የሚሉ አሉ። እሳቸው ደግሞ ባሰፈሩት መረጃ መሰረት ወደ ኦሮሚያ ክልል ከገቡ በኋላ ሸኖ ከተማ አካባቢ በጸጥታ ኃይሎች መታወቂያቸው እየታየ ከተሳፈሩበት መኪና እንዲወርዱና እንዲመለሱ የሚደረጉበት ሁኔታም እንዳለ አስፍረው ነበረ። እዛው መረጃ ላይም ለክልልና ለፌዴራል የስራ ኃላፊዎች እርምጃዎች እንዲወሰዱ ጥያቄያቸውን አቅርበው ነበረ። ከዚህ በኋላ እንግዲህ ያው ይፋዊ ባይሆንም የክልልና የፌዴራል የስራ ኃላፊዎችም ለሪፖርተር ጋዜጣ መረጃ ሰጥተዋል። እስኪ ከሱ ወደ ሌሎቹ ጥያቄዎች ከመሄዳችን በፊት ግን ጉዳዩን አንተ እንዴት ተመልክተኸዋል ከሚለው ብንጀምር።
መልካም። ጉዳዩን እንዲሁ ከላይ ከላይ ነው የምናየው ወይስ ጠለቅ ብለን እንየው? በሁለቱም በኩል ሊታይ የሚችል ነው። አሁን ለአሁኑ ጥያቄ በአጭሩ ከላይ ያለውን ነገር ብቻ እንትን እንበለውና ወደ ውስጥ ግን ገባ ብለን ምን አይነት ከፖለቲካው ጋር አያይዘን በደንብ ልናየው እንችላለን። እንዲሁ ከላይ ስታየው አሁን ከተፈጠረው ሁኔታ ጋር በተያያዘ ዜጎች እየከፈሉት ያለው ዋጋ በጣም እየበዛ መጥቷል ማለት ነው። ዜጎች እየተፈናቀሉ ነው። ዜጎች እየሞቱ ነው። ዜጎች እየተራቡ ነው። ዜጎች እየታረዙ ነው። በጣም ከፍተኛ መከራና ስቃይ ውስጥ ነው የገቡት። አሁን ደግሞ ይሄ ሌላ ችግር ነው። ይሄ የመጣው እኮ ከጦርነቱ ጋር በተያያዘ ነው፣ እንደምላሹ ከሰማን ማለት ነው። ከደህንነት አንጻር ነው አይደል ከለከልናቸው እየተባለ ያለው። ግን እኮ ከልክለዋቸው ተመለሱ እኮ ነው የሚሏቸው። ለዛ እኮ ነው በሌላም አይነት መልኩ ጉዳዩን ማየት የሚኖርብን ማለት ነው። እና አጠቃላይ ከአማራ ክልል የሚመጡ ሰዎችን መታወቂያቸው እየታየ የአዲስ አበባ ነዋሪ መታወቂያ ያላቸው ካልሆነ እንዲመለሱ ነው የሚደረገው። በለቅሶ ሰበብ በሌላ አይነት መንገድ ነው ወደዚህም እየመጡ ያሉት ማለት ነው። ይሄ እንግዲህ አሁን ያለንበት የፖለቲካ ሁኔታ ሰላምና መረጋጋት መጥፋቱ ዜጎች የመንቀሳቀስ መብታቸውን ሁሉ እንዲያጡ እየሆነ ነው ማለት ነው። አየህ፣ ያለው ችግር እያንዳንዱ ግለሰብ ጋር እየደረሰ ነው ያለው፣ እያንዳንዳችን ጋር እየደረሰ ነው ያለው ማለት ነው። እና አንድ ይሄንን ያሳያል ከላይ ከላይ ስናየው ማለት ነው። እንግዲህ ይሄ ሰላም መረጋጋት የማይመጣ ከሆነ በብዙ አይነት መልኩ ሊገለጥ የሚችል መስዋዕትነትን ዜጎች መክፈላቸው ይቀጥላል ማለት ነው። ከላይ ስናየው አንዱ ይሄ ነው። ሁለተኛው ነገር ከደህንነት ተቋማት ጋር የተያያዘ ነው የሚሆነው። ይህንን በደንብ ለመረዳት በቅርብ ጊዜ ውስጥ የብሔራዊ ደህንነት ተቋም ሪፖርት ሲያቀርብ ነበር እና ከመረጃ ስምሪት እና ከመረጃ ጥራት ጋር በተያያዘ ብዙ የተሻሻሉ ነገሮች ስላሉ አሁን ላይ ለደህንነታችን ስጋት የሚሆን ምንም አይነት እንቅስቃሴ የለም ነው። በስምሪትም በቂ የሆነ መረጃ አለን። ቶሎ ቶሎ እሱን ማሰማራት እንችላለን። ጥራትም ጭምር አላቸው። ስለዚህ የምንፈልገውን ነገር በአጭር ጊዜ ውስጥ መቆጣጠር የምንችልበት አቅም ላይ ደርሰናል ነው ያሉት አቶ ተመስገን ጥሩነህ፣ የዛ ተቋም ኃላፊ ማለት ነው። አሁን እንግዲህ ተመልከታ፣ እዚህ ጋር ደግሞ የምታየው ነገር ሌላ ነው። እንግዲህ መረጃ እኮ ካለ ይሄን ሁሉ ሰው ማጉላላት አይጠበቅብህም አይደለም። መታወቂያ ምናልባት ህወሓት አትሞ ሰጥቷቸው ለሌላ አይነት ተልእኮ ወደ አዲስ አበባ አስርጎ አስገብቷቸው ሊሆን ይችላል ብለህ ልታስብ ትችላለህ። ነገር ግን ይሄን ያህል ለምንድን ነው የሚሆነው? በቃ አይተህ እኮ መመለስም መግባት ያለባቸው አካላት እንዲገቡ ማድረግ ትችላለህ። የሪፖርተር ላይ የወጣውን ካየህ አጠቃላይ የአማራ ክልል መታወቂያ የያዙትን ተመለሱ ነው የሚሉት። የአዲስ አበባ መታወቂያ የያዙትን ግቡ ነው የሚሉት። መታወቂያ በማየት ብቻ ነው ማለት ነው። ነገርየው ከደህንነት ጋር የተያያዘ አይደለም ማለት ነው። ከሆነም ከደህንነት ጋር እንኳን የተያያዘ እንኳን ከሆነ ደህንነትን በሚመለከት የዜጎችን ደህንነት የማስጠበቅ ኃላፊነት ያለበት ተቋም በዜጎች የመብት ኪሳራ ላይ አይደለም የሱ ጥንካሬ ሊገነባ የሚገባው። ለይቶ መያዝ ተገቢ ነው እንጂ ዜጎች ለምን ይጉላላሉ?
ሁሉንም እንዲተመለሱ በማለት እንደዛ ለማለት ተቋም እኮ አያስፈልግም። ተቋም እኮ የሚመረምር ተቋም እኮ አያስፈልግም። መረጃዎችን የሚያጤን analyze የሚያደርግ ተቋም አያስፈልግም ሁሉንም ተመለሱ ለማለት። ይህ የነሱ ብቃት ወይም የነሱ ጥንካሬ የሚወሰነው በዜጎች መጉላላት ላይ ነው ማለት ነው። በዜጎች የመብት ኪሳራ ላይ ነው ማለት ነው። እና በየትኛውም መለኪያ መልሱ ተገቢ ሊሆን የሚችል አይመስለኝም እንደኔ ማለት ነው። ግን አጠቃላይ መረጃውን ግን ካየኸው በአጭሩ እነዚህን ሁለት ነገሮች የሚያሳይ ይመስለኛል። አንደኛ ዜጎች የከፈሉት ያለው መስዋዕትነት፣ እየከፈሉት ያለው ዋጋ እየጨመረ ነው የሚመጣው፣ እየጨመረ የሚመጣ መሆኑን ያሳያል። ሁለተኛ ነገር የተቋማት ጥንካሬ በዜጎች መጉላላት ላይ የተመሰረተ እየሆነ ነው። በዜጎች የመብት ኪሳራ ላይ የተመሰረተ እየሆነ ነው እንጂ ተቋሙ የራሱ የሆነ ጥንካሬ የለውም ማለት ነው። ቢኖረውማ እኮ ለይቶ መቅረት ያለበትን አካል ሊያስቀር እኮ ይችላል። ይሄ እኮ ሙሉ በሙሉ እኮ ነው ቅሩ ያሏቸው። እንደውም የተወሰኑ ሰዎች ደብረ ብርሃን ተመልሰው ከደብረ ብርሃን ለቅሶ ልንደርስ ነው ብለው የግል መኪና ተከራይተው ነው እየገቡ ያሉት። በእንደዚህ አይነት መልኩ ነው ዜጎች እየተጉላሉ ያሉት ማለት ነው። እና ከላይ ከላይ እንኳን ብታየው ትንሽ የሚያሰጋ ነገር ነው ያለው ማለት ነው። ግን ጉዳዩ ግን እንዳልኩ ጠለቅ ተብሎ መታየት ያለበት ይመስለኛል።
እሺ ቴዲ፣ ያው የክልልና የፌዴራል የስራ ኃላፊዎችን ምላሽ በኋላም በጥልቀት እናየዋለን። እንደው ይሄ ጉዳይ የፖለቲካዊ እይታ ሊሰጠው ይችላል ወይም ደግሞ በፖለቲካዊ አረዳድ ምንን ሊያሳይ ይችላል ይሄ ነገር?
ጉዳዩን ለእኔ ፖለቲካዊ ነው ምላሹ። የመለሷቸው ያሉበት ምክንያት ፖለቲካዊ ነው እንጂ ከደህንነት ጋር የተያያዘ ነው የሚለው ነገር ብዙ የሚያሳምን አይደለም። እንዳልኩ ነው፣ ከደህንነት ጋር በተያያዘ ቢሆን የደህንነት ተቋሙ እንደዚህ አይነት ችግር ያለባቸውን አካላቶች መጀመሪያ ላይ ይለያል። ሙሉ በሙሉ የመጣው መታወቂያ ብቻ እያየህ የምትመልስ ከሆነ ይሄ እንዴት ግልጽ እኮ ነው፣ ግልጽ እኮ ነው። ይሄ ፖለቲካዊ ፍላጎትን እያስፈጸሙ ያሉበት ሁኔታ አለ ማለት እኮ ነው፣ አለ ማለት ነው። ከዛ ውጪ ማየት ያለብን አንደኛ ነገር ጉዳዩ ከዛ አካባቢ ላይ ብቻ አሁን ነው ወይ የገጠመው ነው። ዜጎች ተመለሱ ሲባሉ የአሁኑ የመጀመሪያ ነው ወይ ነው። ከወለጋ የተፈናቀሉ ዜጎች ተመለሱ ተብሏል ወደ ወለጋ አዲስ አበባ እንዳይገቡ። ከዛ አካባቢ ተፈናቅለው የነበሩና አዲስ አበባ የመጡ ተፈናቃዮች ምንድን ነው የሆኑት? ጃልሜዳ አካባቢ የተወሰነ ጊዜ አቆይተው መኪና አምጥተው ወደ አማራ ክልል ነው የሸኟቸው። በየትኛውም አቅጣጫ ካየህ ክልከላዎች አሉ። ከአማራ ክልል የሚመጡት ላይ ብቻ አይደለም፣ ከኦሮሚያ ክልል ተፈናቅለው የሚመጡትንም የመከልከል ጉዳይ አለ። የመጡትንም ራሱ እንኳን አፋፍሶ ወደ አማራ ክልል እዛው ሁኑ የማለት ነገር አለ። ይህን ስታየው ምንድን ነው የሚመስል? አዲስ አበባ ላይ አትግቡ ነገር ነው የሚመስል አይደለም። የጉዳዩ መደጋገምን ካየኸው በራሱ እንድትጠረጥር የሚያደርግህ ነገር አለ። እንድትጠረጥር የሚያደርግህ ጉዳይ አለ። ስለዚህ የጉዳዩ መደጋገም በራሱ የተፈናቀሉ ሰዎችን መከልከል፣ የገቡ ሰዎች ደግሞ እንደገና እንዲወጡ ማድረግ፣ አሁን ደግሞ እየመጡ ያሉ ሰዎችን እንዳትገቡ ማለት መታወቂያ ብቻ እየታየ ሌሎች ነገሮችን ሳትጨምር ይሄ መደጋገም በራሱ ጉዳዩ ፖለቲካዊ ፍላጎት እንዳለው የሚያሳይ ነው። አንድ ሁለተኛ ነገር ይሄንን ያደረጉ አካላቶች ምን አይነት የፖለቲካ ፍላጎት ያላቸው ናቸው ነው። አማራ ክልል ላይ አይደለም ተመለሱ እየተባሉ ያሉት፣ ኦሮሚያ ላይ ከገቡ በኋላ ነው ተመለሱ እየተባሉ ያሉት። እነዚህ አመራሮች ምን ብለው የሚያስቡ አመራሮች ናቸው? ምን አይነት የፖለቲካ አስተሳሰብ፣ ምን አይነት የፖለቲካ አረዳድ ያላቸው አካላቶች ናቸው? እነዚህ ነገሮች ስታይ ጉዳዩ ዝም ብሎ ከአሰራር ጋር ከአስተዳደራዊ ጉዳይ ጋር ሳይሆን ከደህንነት ጋር ብቻ ሳይሆን ይሄ ነገር በትክክልም ከፖለቲካ ጋር የተያያዘ ስለመሆኑ ግልጽ ይመስለኛል። እየከለከሉ ያሉ ሰዎች እኮ አዲስ አበባ የኦሮሞ ነች የሚሉ፣ ነፍጠኛ ወሯታል የሚሉ አመራሮች ናቸው። የጸጥታ አካላቶቹ በዚህ አስተሳሰብ የተቃኙ ናቸው። ይሄንን ነው። ስለዚህ የእነዚህን አካላት የፖለቲካ አስተሳሰብ ካየኸው ፖለቲካዊ ስለመሆኑ የሚያስረዳ ይመስለኛል። በነገራችን ላይ ሪፖርተር ደውሎ ምላሽ ከሰጡ አካላቶች ውስጥ ብዙዎቹ የሰጡ ሲሆን እነዚህ አካላቶች ግን ሊሰጡ አልፈለጉም። እዚህ አካባቢ ላይ ያሉ የዞን አመራሮች፣ የጸጥታ አካሉ በዚህ ጉዳይ ላይ ምላሽ መስጠት አልፈለጉም። ለምንድን ነው ካልክ ጉዳዩ ፖለቲካዊ ፍላጎት ያለው ይመስለኛል የተደጋገመ መሆኑ፣ እንደገና ደግሞ ይሄንን እያደረጉ ያሉ ሰዎች ያላቸውን የፖለቲካ አስተሳሰብ ካየህ እዚህ አዲስ አበባ ውስጥ የሚደረገውን ትተህ ማለት ነው፣ እዚህ አዲስ አበባ ውስጥ ያለውን ነገር ትተህ እነዚህን ከግምት ውስጥ ካስገባህ ለእኔ ፖለቲካዊ ይመስለኛል። ከአማራ ክልልም ይሁን ከየትኛውም አካባቢ ወደ አዲስ አበባ የሚመጡ አማራዎች እንዳይገቡ የሚከለከሉበት ሁኔታ እየበዛ መጥቷል፣ እየተደጋገመ መጥቷል። ፍላጎቱ ምንድን ነው የሚለውም በኋላ በደንብ ልናይ እንችላለን።
እዚሁ ጋር ግን ማንሳት የምፈልገው የፌዴራል ያው የመንግስት ኮሚኒኬሽን አገልግሎት ያው እዛው የሪፖርተር ዘገባ ላይ በሰጡት ምላሽ እንግዲህ ህወሓት በወረራ በፈጸመባቸው ጊዜያት የሰረቃቸውን ሰነዶች ተጠቅመው የተለያዩ መታወቂያዎችን፣ ሀሰተኛ መታወቂያዎችን ሰርቷል። እነዛን ተጠቅመው ደግሞ ለመግባት ሰርጎ ለመግባት የሚሞክሩ ሰዎች ተይዘዋል በቅርብ ጊዜያት ውስጥ የሚል ምላሽ ሰጥተዋል። So ምናልባት ከደህንነት ስጋቱ አንጻር አዲስ አበባ ላይ ምክንያቱም ቢያንስ አንጻራዊ ደህንነት ወይም ጸጥታው የተሻለ ነው ብለን ብናስብ ይሄ ነገር ውጤት እያመጣ አይደለም ወይ ብሎ ማሰብ ይቻላል። ቁጥጥሩ ውጤት እያመጣ አይደለም ወይ ብሎ ማሰብ ይቻላል ወይስ ተገቢ አይደለም ማለት ያስችላል?
አንደኛ ነገር እውነት ለመናገር ህወሓት አዲስ አበባ ላይ ችግር ለመፍጠር ከፈለገ ከአማራ ክልል ማህተም እየመታ መታወቂያ እየሰጠ ወደዚህ ማስረግ የሚገባው አይመስለኝም። ህወሓት ችግር ይፈጥራል ተብሏል። እያንዳንዱ ትግራዋይ ታስሮ የነበረው ያ ታስሮ የነበረው እኮ አሁን ወጥቷል አዲስ አበባ ላይ። ችግር ለመፍጠር የግድ ከዛ መታወቂያ እያስያዙ ማስገባት ብዙ የሚያሳምን አይመስለኝም። ለኔ አዲስ አበባ ላይ ችግር የመፍጠር ፍላጎት ቢኖራቸው ከአማራ ክልል መታወቂያ እያስያዙ ማስገባት አያስፈልግም። እዚህ ያለውን በህወሓት ጠርጥረን የጁንታው አባል ነው ብለን ስናስረው ነበር አይደል እንዴ? በዛ እኮ ስናደርግ ነበር። ያ ማለት ያ አካል ሊጠቀምበት የሚችልበት እድል አለ ማለት ነው። ክፍተት እንዳለ እናውቃለን ማለት እኮ ነው። ስለዚህ ያንን ማድረግ አያስፈልግም። ቅድም እኮ የተደጋገሙ ነገሮችን እኮ የጠቀስኩልህም ለዚህም እኮ ነው። Okay እሺ፣ ይሄ እንደዛ ይሁን። ለምንድን ነው የሚፈናቀሉ ሰዎች የሚመለሱት? ለምንድን ነው ተፈናቅሎ የመጡ ሰዎች እንደገና ተሰብስቦ ወደ አማራ ክልል የሚሄዱት? መደጋገሙ እኮ ነው አየህ ፖለቲካዊ እንዲሆን ያደረገው። ይህንን እሺ አምነን እንቀበል፣ ችግር የለውም። ግን የአሁን ክስተት ብቻ አድርገን ካየነው ብዙ ላናወራበት እንችላለን። የተደጋገመ ክስተት ነው። የቅርብ ጊዜ ላይ እዛ አካባቢ ላይ መኖሪያቸው ፈርሶ መተዳደሪያቸው ፈርሶ ወደ አዲስ አበባ የመጡ ሰዎችን መንገድ ላይ ነው የመለሷቸው፣ ወደ ነበሩበት ቦታ፣ ደህንነት ወደማይሰማቸው ስፍራ ወደዛ ነው የመለሷቸው። በዛ በኩል ኦነግ ሸኔ ውጡ ይለናል ነው የሚሉት ሰው፣ በዚህ በኩል መንግስት ተመለሱ ይላቸዋል። ወደ አዲስ አበባ እንዲመጡ አይፈልግም። ከመጡም በኋላ ደግሞ በመኪና ጭነው ወደ አማራ ክልል ነው የሚወስዷቸው። ይሄ እኮ የታየ ጉዳይ እኮ ነው። ተፈናቃዮች እዚህ መጥተው የአዲስ አበባ ከንቲባ ባሌ ሄደው እነሱን ማየት ሲገባ ባሌ ሄደው ሌላ ነገር ነው ሲሆን የነበረው። አዲስ አበባ ላይ ተፈናቃይ ኖሮ ከኦሮሚያ ክልል ላይ መጎብኘት መታየት ያለባቸው ኑሯቸው የፈረሰ አይዟችሁ መባል ያለባቸው ምንድን ነው ያደረጓቸው? እነሱን እዚህ አጉላልተዋቸው ከዛ በኋላ መኪና መጥቶ ወደ አማራ ክልል ነው የወሰዷቸው። ወደ አማራ ክልል ነው የወሰዷቸው። ለምን? አየህ፣ ነጥለህ ካየኸው አስተዳደራዊ ጉዳይ ልታደርገው ትችላለህ። ከደህንነት ጋር ብቻ የተያያዘ ጉዳይ ልታደርገው ትችላለህ። ነጥለህ ካየኸው፣ በነገራችን ላይ ምላሹ ብዙ ችግሮችም አሉበት። ሌላም የሚያሳየው ነገር አለ። ምናልባት በኋላ እናየዋለን። ነጥለን ማየት የለብንም። የተደጋገመ ጉዳይ ነው። የተደጋገመ ጉዳይ ነው። ተፈናቅለው እርዳታ ይገባናል ያስፈልገናል ብለው የሚመጡ ሰዎች እንኳን እንዳይገቡ ተከልክለዋል። የአሁን ድርጊት አይደለም። የአሁን ድርጊት አይደለም። ስለዚህ የተደጋገመ ስለሆነ አሁን ላይ በደንብ መጠርጠር አለብህ ማለት ነው። ምንድን ነው ከዚህ በስተጀርባ ያለው ምክንያት ምንድን ነው? የደህንነቱንስ ጉዳይ እነዚህ አካላት ሊጠቀሙበት አይችሉም እንዴ? የአዲስ አበባ የኦሮሚያ ነች፣ ይሄ ነፍጠኛ ሊገባባት አይገባም፣ ነፍጠኛ ገብቶ እየወረረት ነው፣ እያሰፋ ነው የሚል የፖለቲካ አስተሳሰብ ያላቸው አመራሮች ይሄንን አጋጣሚ አይጠቀሙበትም? የደህንነት ከሆነ መታወቂያ አይተህ ነው እንዲህ የምትመልሰው? የደህንነት ከሆነ እነዚህም አካላት ሊጠቀሙበትም ጭምር ይችላሉ እያልኩ ነው። ስለዚህ ጉዳዩ ፖለቲካዊ ትርጉም ሊሰጠው የሚገባ ይመስለኛል።
እሺ ቴዲ፣ ያው ስለ መደጋገሙም ስላነሳህልኝ አሁን እንደዚህ አይነት ጉዳዮች ወደ ምን ሊያመሩ ይችላሉ? ምክንያቱም ፖለቲካዊ ይዘት እንዳላቸው ጥርጣሬ እንዲኖር ያደርጋል የሚለውን ሀሳብ አንስተሃል። ስለ መደጋገሙም አሁን አንስተናል። ስለዚህ እንደዚህ አይነት ነገሮች ወደ ምን ሊያመሩ ይችላሉ?
መልካም።
በመጀመሪያ ደረጃ ከምን ይነሳሉ የሚለውን ነው፣ ከምን አይነት የፖለቲካ ሁኔታ ይነሳሉ ነው። አንደኛው የፖለቲካ ችግር መፍቻ መሳሪያ ከዛ የሚነሳ ይመስለኛል። ፖለቲካ ውስጥ ያሉ ችግሮችን፣ ፖለቲካ ውስጥ ያሉ ግጭቶችን የምንፈታበት መሳሪያ የኃይል ነው። የኃይል መሳሪያ ነው። አሁን ላይ በህግ በስርዓት አይደለም ችግሮችን እየፈታን ያለ ነው። ግጭቶችን እየፈታን ያለ ነው በህግ በስርዓት አይደለም። ይገባኛል የምንለውን ነገር እየወሰድን ያለ ነው ህግና ስርዓትን ተገን አድርገን አይደለም። እነሱን ተመክተን አይደለም። በኃይል ነው እየወሰድን ያለ ነው። አንድ ከዚህ ጋር የሚያያዝ ይመስለኛል። ሁለተኛው የፖለቲካው ኢተገማችነት፣ ማለት ፖለቲካው ተገማች አይደለም። ነገ ከነገ ወዲያ ምን ሊፈጠር እንደሚችል አይታወቅም። አሁን እነዚህ ብሔር ብሔረሰቦች የሚባሉ አካላት በሙሉ ሀገር ለመሆን ምቹ ሁኔታዎች እየተፈጠረላቸው ነው ያሉት። ተገማች አይደለም። ኢትዮጵያ ትቀጥላለች በዚሁ የሚለው ነገር ተገማች አይደለም። አሁን ያለው የፌዴራሊዝም ስርዓት ሊቀጥል ይችላል የሚለው ነገር ተገማች አይደለም። ተገማች ካለመሆኑ ጋር በተያያዘ አንዳንድ ማድረግ ያሉብህን ነገሮች ከወዲሁ ለማድረግም ከዛም ጋር የተያያዘ ይመስለኛል ማለት ነው። ይሄ ትንሽ ግልጽ ይመስለኛል አይደል? ይህ ተገማች አለመሆኑ የኢትዮጵያን ሁኔታ ስታየው ትፈርሳለች የሚለውም ነገር እንዲሁ ዝም ብለህ የምትተወው ጉዳይ አይደለም። በስሜት ካልሆነ በስተቀር scientifically ነገሮችን ብትተነትን ወደዛ የሚሄድ ነገር ያለ ይመስላል። እነዚህ ብሔር ብሔረሰቦች በነበራቸው እንደውም ጠንካራ አንድነት ፈጥረው ሊቀጥሉ የሚችሉበት እድል በጣም አነስተኛ ነው። ኢትዮጵያ እንኳን ባትፈርስ እነዚህ ብሔር ብሔረሰቦች ስስ በሆነ ግንኙነት የሚቀጥሉበት ሁኔታ ወይም ደግሞ እድል በጣም ሰፊ ነው። ስለዚህ ከወዲሁ የኔ ነው የምትለውን ነገር መያዝ ሊታሰብ የሚችል ነገር ነው ማለት ነው። አንዱ ይሄ ነው የፖለቲካው ኢተገማችነት፣ በኢትዮጵያ ላይ እምነት አለመጣል፣ አሁን ባለው ስርዓት ላይ እምነት አለመጣል፣ ያለው ነገር ሊፈርስ ይችላል የሚል ስጋት። ስለዚህ የግጭት መሰረት ሊሆኑ የሚችሉ ወይም የግጭት ምክንያት ሊሆኑ የሚችሉ ነገሮችን ከወዲሁ በአንተ ቁጥጥር ውስጥ የማድረግ ፍላጎት አንዱ ከዛ ጋር የተያያዘ ይመስለኛል። የፖለቲካው ችግር የምንፈታበት መሳሪያ የኃይል መሆኑን ከዛ ጋር በጣም የተያያዘ ነው። የኃይል መሆኑ ይገባኛል የምትለውን ነገር ሄደህ በኃይል ነው የምትይዘው። ህግ ስርዓት የሚባል ነገር የለም። አዲስ አበባ ማለት የኔ ነች የኔ ነች የምትባል ሀገር ነች፣ ከተማ ነች። የኔ ነች የሚሉ አካላቶች ናቸው አሁን እነዚህን ከአማራ ክልል የሚመጡ ሰዎችን እየከለከሉ ያሉት እንዳይገቡ ማለት ነው። ስለዚህ ይሄንን በኃይል የሚያዝ ፍላጎት ከዛ ጋር ተያይዞ ሊታይ የሚችል ይመስለኛል። ያ ነገር ያለ ይመስለኛል። አንድ ለዚህ ይሄንን ለማድረግ የተደረጉ ነገሮች አሉ። የኃይል አንደኛው ይሄ ዋስትና እንዳይሰማህ ማድረግ። አሁን አዲስ አበባ ላይ ከሌላ ወይም በብሔር ከየትም አትምጣ፣ ግን አዲስ አበባም ተወለድ፣ ግን በቤተሰቦች ብሔር የሆነ ብሔር ይሰጣል እና እነዛ ሰዎች የሌላ ብሔር ናቸው ተብሎ የሚታሰቡ ሰዎች ብዙ ዋስትና የሚሰማቸው አይደሉም። አዲስ አበባ ላይ ዋስትና የሚሰማቸው አይደሉም። ለምሳሌ አማራን እንውሰድ። አማራ አዲስ አበባ ላይ ብዙ ዋስትና የሚሰማው አይነት ነገር አይደለም። ምክንያቱም አዲስ አበባን የሚመሯት አካላቶች በግልጽ ነግረውካል። በግልጽ አሁን ለምሳሌ አዲስ አበባ ላይ የኦሮምኛ ቋንቋ፣ ኦሮምኛ መዝሙር፣ የክልሉ የኦሮምኛ ሰንደቅ ዓላማ ይነገራል። ይሄ ነገር በሕግና በስርዓት መሆን አለበት ሲባል ምንድን ነው የተሰጠው ምላሽ? ነገሩ ይቀጥላል፣ ቋንቋው ይነገራል፣ መዝሙሩም ይዘመራል፣ ሰንደቅ ዓላማውም ይሰቀላል። በሕግና በስርዓት ማድረግ የሚቻል ከሆነ እናየዋለን ነው አይደል የተባለው? ይሆናል። በነገራችን ላይ ስልጣንን ተገን አድርገህ ከሕግና ከስርዓት ውጭ የምታደርገው እንቅስቃሴ offensive ነው፣ የኃይል አማራጭ ነው። የኃይል አማራጭ ነው። ለጊዜው ስልጣን ላይ ስላሉ እነሱ የሚፈልጉትን ያደርጋሉ። በህግና በስርዓት ይደረግ አድርጉት ደግሞ ከህግና ስርዓት አይፈቅድም ደግሞ ሲባል ነገሩ ይደረጋል። ግን በህግና በስርዓት ማስደገፍ ካስፈለገ እናስደግፋለን ነው። ይሄ እኮ የኃይል ነው። ይሄ እየተባለ ምን አይነት ዋስትና ነው ሊሰማ የሚችለው? የቆጠብከውን ኮንዶሚኒየም በሙሉ ወስደው የኔ ነው ለሚሉት አካል ከሰጡ ምን አይነት ዋስትና ነው ሊሰማ የሚችለው? ምን አይነት ዋስትና ነው የሚሰማ? ከኦሮሚያ አካባቢ ላይ እየመጡ አዲስ አበባ የአዲስ አበባ ከተማ አስተዳደር ላይ አመራርና ሰራተኛ አድርገው የሚያስቀምጡ ከሆነ ምን አይነት ዋስትና ነው የሚሰማ? እየተነገረህ እኮ ነው ያንተ አይደለም እየተባለ አይደለም። ምን እየሆነች ነው አዲስ አበባ? የአንድ ብሔር እየሆነች እኮ ነው ያለችው። ከህግ ከስርዓት ውጪ በሆነ መንገድ ስልጣንን ተገን በማድረግ ህግና ስርዓትን ለራስ ፍላጎትና ጥቅም ማስጠበቂያና ማስፈጸሚያ መሳሪያ በማድረግ የኃይል ነው።
ይሄ አደገ። አሁን ደግሞ አትገቡም መባል ተጀመረ። ከዛ የምትመጡ አካላቶች በደንብ መታየት አለባችሁ ተባለ። በደንብ መፈተሽ አለባችሁ፣ መታወቂያ እየታየ አትገቡም የሚል ነገር ደግሞ ተጀመረ። በቀጣይ ደግሞ ውጡ ስላለመባሉ ምን ዋስትና አለ? ውጡ ላለመባሉ ምን ዋስትና አለ? ነገ ከነገ ወዲያ ማለት ነው። የትግራይ ተወላጆችን አንዴ ሰብስቦ ነው ወይስ የመንግስት ድጋፍ ላይ ይመስለኛል ወይዘሮ አዳነች አቤቤ መስቀል አደባባይ ላይ እነሱ ያጸደቁት ህገ መንግስት መገንጠልን ይፈቅዳል፣ ለምን አይሄዱልንም ነው ያሉታል። በጦርነቱ ጊዜ ግጭት ውስጥ በነበርንበት ጊዜ። ስለዚህም ግጭት ውስጥ ስትገባ ለምን ወደ ክልላችሁ አይሄዱም ለማለት እንዲህ አይነት አካል ችግር የለበትም፣ ችግር ያለበት አይመስለኝም። ስለዚህ በቀጣይ ይሄንን ላለመባል ምንም አይነት ዋስትና ያለ አይመስለኝም። ከወዲሁ ያሉ ስልጣንን ተገን ተደርጎ የሚደረጉ ነገሮች በሙሉ አዲስ አበባ ላይ ዋስትና እንድታጣ እያደረጉ ነው። አብዛኛው እኮ አንዳንዱ ሰው እኮ የራሱ ክልል ላይ ነው አሁን invest እያደረገ እኮ ያለው። እኮ በደንብ የሚታወቅ ጉዳይ እኮ ነው። ከምን አንጻር? ዋስትና ከማጣት አንጻር ነው። ዋስትና ከማጣት አንጻር ነው። ዳር አካባቢ ላይ ያለ የአዲስ አበባ ነዋሪ ምን አይነት ዋስትና ነው ያለው? ቤቱን በሚመለከት፣ ንብረቱን በሚመለከት፣ ሀብቱን በሚመለከት ምን አይነት ዋስትና ነው ያለው? አሁን ያለው የከተማው አስተዳደር ደህንነቴን ያስጠብቅልኛል፣ ንብረት የማፍራት መብቴን ያረጋግጥልኛል፣ እንደዚህ አይነት ዋስትና አለው? የለውም፣ የለውም። ይሄንን የፈጠረው ነገር ምንድን ነው ካልክ ችግሮችን የኛ የግጭት ምክንያቶቻችንን በሙሉ ኃይል ያለው አካል ነው የሚወስደው። ይሄ ነው የሆነው። ይሄ ነው በጦርነቱ ጊዜ የሆነው። ይሄ ነው ኃይል ያለው ነው የወሰደው። ምዕራብ ትግራይ ወይም ወልቃይት የምትለው እዚህም ጋር ይሰራል። እዛ ጋር የምትጠቀመው ነገር እዚህም ጋር ይሰራል። ሌላው ለምን አይገነጠልም ሲባል ዝም ካልክ አንተም ለምን አትሄድም ስትባል ለመጮህ ከባድ ይሆንብሃል። ነግበኔ ነው የሚባለው ለዛ ነው። ነገሮችን በህግ በስርዓት እናድርጋቸው፣ ከዛ ካለፈ በንግግር በውይይት በድርድር እናድርጋቸው የሚባለው ለዛ ነው። ነገሩ አንድ ቦታ ላይ አይቆምም። ከአጠቃላይ የፖለቲካ ችግሩ ጋር የተያያዘ ነው። አሁን ያለው የፖለቲካ ችግር ዋስትና አሳጥቶናል። የጋራ የምንላቸው ነገሮች በሙሉ እየፈረሱ ነው ያሉት። ስለዚህ የጋራ የሚባለውን ነገር በሙሉ የራስ የማድረግ አካሄዶችን ታያለህ። ዋስትና ከማጣት ኢ ተገማች ካለመሆኑ የተነሳ ፖለቲካው ችግሮች የሚፈቱት በኃይል ነው። ስለዚህ ኃይልህን ታጠናክራለህ። የኔ የምትለውን አካል ወይም ሌላው የኔ ነው የሚለውን አካል አንተም የኔ ነው የምትለውን አካል ያንተ ማድረግ የምትችልባቸውን ነገሮች በሙሉ አሁን ላይ ታደርጋለህ። ስልጣንን ተገን አድርገህ ከዚህ ጋር የተያያዘ ይመስለኛል። ነገ ከነገ ወዲያ ይሄ ዝም ከተባለ ወደዛ ስላለመሄዱ ምንም አይነት ዋስትና የለም። ካሁኑ በህግ በስርዓት ይህ ነገር እንዲፈታ ካላደረግ ነው ዝም ብለን ወቅታዊ ጉዳይ አድርገን የምናየው ከሆነ ከትላንት ጋር የተያያዘ ነገር እንደሆነ ካልገባን ከደህንነት ጋር ብቻ ለጊዜው የተፈጸመ ነገር ወይም የተደረገ ነገር ብቻ አድርገን የምናስበው ከሆነ አሁን ወዳልኩትኝ ሁኔታ የማንሄድበት ምን ምክንያት አለ?
ምናልባት ቴዲ እዚሁ ሀሳብ ላይ ዛሬ ከተነሳንበት እንትን ውጭ ቢሆንም ለዚህ አሁን አንተ ላነሳኸው ሀሳብ ተቃራኒ የሚሆን ስለመሰለኝ ላንሳልህ። በዚሁ በጦርነቱ ሰሞን ላይ ወይም ባለፉት 2-3 ዓመታት ውስጥ አዲስ አበባ የእናንተም ናት በሚል የተለያዩ የብሔር ብሔረሰቦች የባህል ማዕከል የመገንቢያ መሬቶች ምናምን መሰጠታቸውን ካስታወስክ እንደዛ አይነት እንትኖች ለብዙ እንትኖች ለተለያዩ የብሔር ብሔረሰቦች ተደርገዋል። ያ ደግሞ ማሳያ የሚያሳየው አዲስ አበባ የሁሉም ናት የሚለውን እንደሆነ ሲነገር ነበር። ከሱ እሱንና ይሄንን አሁን እኛ እያነሳን ያለውን ሀሳብ እንዴት ታየዋለህ?
እሺ፣ አዲስ አበባ የሁሉም ነች ተብሎ መሬት ተሰጠ ለብዙዎቹ። የቅርብ ጊዜ አዲስ አበባ ላለፉት 30 ምናምን ዓመታት የኦሮሚያ ክልል ዋና ከተማ ነች እኮ ነው ያሉን እኮ አይደል? ከንቲባዋ ይህንን እኮ ነው ያሉን። የኦሮሚያ ዋና ከተማ ነች። የኦሮሚያ ክልል ዋና ከተማ አዲስ አበባ ነች። ይሄ በህግ ያለ ነው እኮ ነው ያሉን እኮ የሌለው። የትኛውን ነው መውሰድ ያለብን? ተግባሩ የትኛውን ነው የሚደግፈው? የትኛውን ነው እንትን እያለ ያለው? አዲስ አበባን እኮ እየመሩ እኮ ያሉ አካላቶች እኮ አዲስ አበባ የኦሮሚያ ክልል ዋና ከተማ መሆኑን የሚያምኑ ናቸው። በአዲስ አበባ ውስጥ ከህግ ውጪ የኦሮምኛ ቋንቋ የስራ ቋንቋ መሆኑ፣ በአዲስ አበባ ውስጥ ከህግ ውጪ የኦሮምኛ መዝሙር መዘመሩ፣ የኦሮምኛ ትምህርት ቤቶች ብቻ እኮ አይደለም፣ ከዛ ውጪ ትምህርት ቤቶች ላይ ሰንደቅ ዓላማው መሰቀሉን ከህግ ውጪ የማያስጨንቃቸውና ምን ችግር አለው የሚሉ ሰዎች ናቸው የሚኖሩ። የትኛውን ነው በደንብ ማየት የሚያስፈልገው? እውነት ነው፣ አዲስ አበባም የሁሉም ነች፣ የሁሉምም መሆን ነው ያለባት። የአንዱ በማድረግ ብቻ የአዲስ አበባ ችግር አይፈታም። የኢትዮጵያ የፖለቲካን ሁኔታ ያወሳስበዋል። የሁሉም ሊያደርግ የሚችል አይነት ነገር ነው መፈጠር ያለበት። ግን እየሆነ ያለው እሱ ነው ወይ ነው? የሁሉም ነው ወይ እየሆነች ያለችው አዲስ አበባ? አይደለም። የአንድ ክልል ዋና ከተማ እንድትሆን ነው እየተሰራ ያለው፣ እንድትሆን ነው እየተደረገ ያለው። ያ ሁሉ መታወቂያ አደላ ለምን ተደረገ? የሁሉም ከሆነች ዴሞግራፊውን ለመቀየር አይደለም እንዴ? ይሄ ሲባል የነበረ ነገር አይደለም እንዴ? በህዝብ ቆጥቦ የሰራውን ገንዘብ፣ የአዲስ አበባ ነዋሪ የሰራውን ሀብትና ንብረት በተፈናቃይ ስም ለሚፈልጉት ሰው ሰጡት። አንተ ሳትወስንበት በሀብት ላይ ማለት ነው። በሀብት ላይ፣ በንብረት ላይ መብትን recognize ሳያደርጉልህ እንዲሁ ነጥቀው ሰጡ። እና እንዴት ነው ይሄ በተግባር የምታየው ነገርማ እኮ አዲስ አበባ የአንድ ክልል ዋና ከተማ መሆኗን ነው የሚያሳየው።
እሺ፣ እስካሁን ባነሳናቸው ጥያቄዎች ውስጥ በተወሰነ መልኩ ስናነሳው ነበረ። አሁን በዋናነት እሱ ላይ ትኩረት አድርገን እኔና የክልሎቹና የፌዴራል የስራ ኃላፊዎችን ምላሽ በዚህ መነሻ አድርገን እየተወያየንበት ባለው ጉዳይ ላይ የተሰጡትን ምላሽ እንዴት ታያቸዋለህ የሚለውን ነው የምናየው። ምናልባት ግን እዛው ዘገባው ላይ የተጠቀሱትን ትንሽ mention እናድርግና ወደ አንተ ሀሳብ እንሄዳለን። የአማራ ክልል ኮሚኒኬሽን ቢሮ በጉዳዩ ላይ የሰጡት ምላሽ እንግዲህ ስለ ጉዳዩ መረጃ አላቸው በቅድሚያ፣ ከዛ ቀጥሎ ቅድምም እንደተባባለው የህወሀት ሰርጎ ገቦችን ለመያዝ ዓላማ ያደረገ ተግባር ነው። ከዛ ውጭ ግን መንገደኞች እየተንገላቱ እንደሆነ መረጃው ስላላቸው ለመፍትሄው ወይም መፍትሄ እንዲደረግበት ለኦሮሚያ ክልል ማሳወቃቸውን ገልጸዋል። ከዛ በመቀጠል ያው በዚህ ዘገባ ላይ ብቻ ያው የኦሮሚያ ክልል ኮሚኒኬሽን ቢሮን መልስ ማካተት አልተቻለም። የፌዴራል የመንግስት ኮሚኒኬሽን አገልግሎትም ደግሞ ከአማራ ክልል ኮሚኒኬሽን ቢሮ ጋር ተመሳሳይነት ያለውን ምላሽ ሰጥተዋል። የተለያዩ ህወሀት የዘረፋቸውን የመታወቂያ ማህተሞችና የአስተዳደር ሰነዶች ተጠቅሞ ህገወጥ ሰርጎ ገቦችን ወደ አዲስ አበባ ለመላክ እየሞከረ መሆኑ፣ በዛ ሙከራም ያ ሙከራ ላይ የተሳተፉ ሰዎችም በተወሰነ መልኩ መያዛቸው ተጠቅሷል። ከዛ መጨረሻ ላይ ግን ያው በጸጥታ ኃይሉ ላይ የማስተካከያ እርምጃ እንዲወሰድ ይደረጋል የሚል የአገልግሎቱ ሚኒስትር ዴኤታ ወይዘሪት ሰላማዊት ካሳ ምላሽ መስጠታቸው በዘገባው ተካቷል። እንደው አጠቃላይ የክልሉንም የፌዴራል መንግስቱንም ምላሽ እንዴት አየኸው ቴዲ?
ከክልሉ ልጀምርልህ፣ እሱ ላይ ብዙም እንትን ስለሌለው ማለት ነው። የክልሉ ምላሽ ላይ አንደኛ ጉዳዩን ነጥሎ ማየቱ ነው የመጀመሪያው ስህተት የሚመስለኝ። ቅድም እንዳልኩ አሁን ላይ የተፈጠረ አጋጣሚ ብቻ አድርጎ ነው ያየው። ግን ተደጋጋሚ ነው ይሄ ነገር። በነገራችን ላይ ይሄንንም ሆን ብሎም ነው የክልሉ መንግስት ተደጋጋሚ ጉዳይ አድርጎ ነገሩ ፖለቲካዊ ትርጉም ያለው እንደሆነ አድርጎ ወይንም ደግሞ የተፈጠረውን አጋጣሚ ለፖለቲካ ፍላጎታቸው የሚጠቀሙበት አካላቶች እንዳሉ ተገንዝቦ መልስ መስጠት ያልፈለገ ሆን ብሎ ነው። ይሄ አካል የራሱን ፍላጎትና ጥቅም ሊያስጠብቅ የሚችለው የአማራ ሕዝብ ዋስትና ሆኖት አይደለም። የፌዴራል መንግስቱ ነው ዋስትናው ካየኸው ማለት ነው። ክልሉ የሚመራው አካል የክልሉ ብዙ ድጋፍ ያለው አይደለም። የክልሉ ህዝብ ድጋፍ ያለው አይደለም። የክልሉ ህዝብ ለእኔ የቆመ የሚለው አካል አይደለም። በብዙ መልኩ ካየ ተቃውሞ የሚነሳበት አካል ነው። ተላላኪ የሚባል አካል ነው። ራሳቸውም ነበርን ያሉ አካላቶች ናቸው። አልካዱትም። በስልጣን ላይ እያሉ በደንብ የሚልካቸው አካል ስልጣን ላይ በነበረ ጊዜ ተላላኪ ነን አይሉም ነበር። የአማራ ወኪል ነን ነበር የሚሉት። ያ ግን ሲነሳ ተላላኪ ነበርን ነው የሚሉት። ነገም ይህንም የሚደግም አይነት አካል ነው። ዋስትናው የፌዴራል መንግስቱ ነው። የፌዴራል መንግስቱ የዚህን አካል ፍላጎትና ጥቅም አላስጠብቅም ቢል ህዝቡ አንድ ቀን የማያሳድረው አካል ነው። ስለዚህ መልሱ የሚጠበቅ ነው ነው የምልህ። የፌዴራል መንግስቱ ሊደግፍ የሚችል ነገር ነው ሊናገር የሚችለው። ለእንደዚህ አይነቱ ጉዳይ ፖለቲካዊ ትርጉም ሰጥቶት ወይንም የሆኑ አካላቶች የፖለቲካ ፍላጎት እያስፈጸሙበት ነው የሚል ምላሽ ሊሰጥ አይችልም። ግን የነበረበት እንደዛ ነው። ቢያንስ እኮ ዜጎች እየተጉላሉ እኮ ነው፣ የተደጋገመ እኮ ነው። ይሄ አሁን ላይ የፖለቲካ ትርጉም ተሰጥቶት ሊነገር የሚገባ ጉዳይ ነው።
ወይንም ደግሞ የሆኑ ሰዎች ለፖለቲካ ፍላጎት ማስፈጸሚያነት ሲጠቀሙበት ዝም እየተባለ ያለ ጉዳይ ነው። ስለዚህ ምላሹ ይሄ መሆን አልነበረበትም። ይሄ መሆን አልነበረበትም። ከዚህ ማለፍ ነበረበት። ግን የሚጠበቅ ነው እያልኩ ነው። የሚጠበቅ ነው። የፌዴራል መንግስቱ የሰጠው ምላሽ አለ። ከህወሓት ጋር አያይዞታል ይሄንን ጉዳይ። አያያዝም ብዬ አላስብም። ጦርነት ውስጥ ነው ያለነው። ችግራችንን በውይይት በድርድር ገና አልፈታንም። ተመልሰን ወደ ጦርነት ልንገባ የምንችልበት እድል ክፍት ነው። አሁንም ክፍት ነው። በሁለቱም በኩል ዝግጅቶች አሉ። ስለዚህ አንዱ አንዱን ለማዳከም የሚችለውን ነገር ማድረጉ የሚጠበቅ ነው፣ የሚጠበቅ ነው። እንዳልኩ ግን ከዚህ የተሻለ ሰፊ እድል አለው ነው የምልህ። ህወሓት ከአማራ ክልል መታወቂያ አስይዞ ከማስገባት ይልቅ አዲስ አበባ ላይ ሰፊ እድል አለው። አዲስ አበባ ላይ ሰፊ እድል አለው። ሁለቱንም እሺ የተቆጣጠርን ነው እያሉ ነው እንበል። ይሄ እዚህ እድል ስላለው ይሄን ትተን እዚህ ላይ ብቻ እናተኩር አይባልም። እዚህም እዛም ጋር ማተኮር ተገቢ ሊሆን ይችላል። ግን ይሄ ነገር እየተደጋገመ መጥቷል። በራሱ የሚነግረን አንድ ነገር ይኖራል አይደል? ወለጋ ላይ ስለተፈጸመው፣ ሶማሊያ ላይ ስለሚፈጸመው ህወሓትን የመክሰሱ ጉዳዮች አሉ። ግጭት ቀስቃሽ ነው፣ ጦርነት ቀስቃሽ ነው። የተጀመረው የሰላም ጥረት ላይ የራሱ የሆነ አሉታዊ ትርጉም ይኖረዋል። እንደዛ ብለን እንየው። ኦነግ ሸኔ ቦታ ተቆጣጥሮ ያውቃል። አንዳንድ የሚያስተዳድራቸውን ቦታዎች እንዳሉ ከመንግስት ባለስልጣናት አንደበት ሲነገር ሰምተናል። ስለዚህ ኦነግ ሸኔ መታወቂያ የሰጣቸው ሰዎች ሊኖሩ ይችላሉ በሚል ግምት ወደ አዲስ አበባ የሚገቡ ኦሮሞዎች እንደሚኖሩ እንጠብቅ፣ እንደዛ እንጠብቅ። ሶማሊያ ላይ ከአልሸባብ ጋር ያለውን ጉዳይ የኢትዮጵያውያን ናቸው። የኢትዮጵያውያን ጂሃዲስት እንደዛ ነው የሚባለው ስማቸው።
I think የክልሉ ፕሬዚዳንት በቃለ መጠይቅ ላይ እንደዛ ብለው ገልጸዋቸዋል። ምናልባት
ስለዚህ እነዚህም ሲመጡ ሊከለከሉ እንደሚችሉ እንጠብቅ። አንዱ ጋር አትቆምም ልልህ ፈልጌ ነው። ሁሉም ቦታ ችግሩ እኮ ሰሜን ላይ ብቻ እኮ አይደል? ችግሩ ኦሮሚያም ላይ አለ፣ ችግሩ ደቡብም ላይ አለ፣ ችግሩ ሶማሊያም ላይ አለ። ስለዚህ ስንቱን ነው አዲስ አበባ እንዳይገቡ የምትከለክለው? ያዋጣል ወይ ነው፣ ያዋጣል ወይ ነው። እና ይሄ በደንብ መጤን ያለበት ይመስለኛል። ግን ምንም ቢሆን ይሄ ጉዳይ ምንም ቢሆን የተቋሙን ድክመት ያሳያል። መታወቂያ እያየህ አይደለም ልትመልስ የምትችለው፣ ቀድመህ ባለህ መረጃ መለየት፣ ከዛ እነዛን አካላት በቁጥጥር ስር ማዋል ነው እንጂ የመጣውን ሁሉ መታወቂያ እያየህ እሱን በማጉላላት አይደለም የደህንነት ስጋትን ልትቀርፍ የምትችለው። ተቋሙ የተመሰረተው ያንን ለማድረግ አይደለም። ይሄ አይነት አሰራር የሆነ የሚነግርህ ነገር አለ። ዞሮ ዞሮ እንግዲህ ህወሓት አሸባሪ የሚባል በፌዴራል መንግስቱ በኩል ዞሮ ዞሮ ለዜጎች ምን እየሆኑ ነው? አሁን ላይ እየተጉላሉ ነው አይደል? በዚህ አካሄድ እና ይሄ ዜጋ ህወሓት ላይ ነው ሊያመጽ የሚችለው። በሆነ መንገድ እኮ የህወሓት ፍላጎት እየተሳካ ነው ማለት እኮ። ዜጎች ምሬታቸውን አወጡ፣ አደባባይ ላይ ምሬታቸውን አወጡ። እየተከለከለ ነው አዲስ አበባ ላይ መግባት፣ መብት የለንም ወይ አሉ። ማንን ነው እየጠየቁ ያሉት? መንግስትን ነው አይደል? ህወሓትን አይደለም ሊጠይቁ የሚችሉት። የከለከላቸውም የመንግስት አካል ነው። ስለዚህ እኮ በዚህ ሂደት እኮ ቢያንስ ምን እያልሁ ነው ማለት ነው? የህወሓት የሆነ አይነት ፍላጎት እየተሳካ እኮ ነው። በዚህም አይነት አካሄድ ማለት ነው የህወሓት የሆነ አይነት ፍላጎት እየተሳካ ያለ ይመስለኛል። በዚህ አይነት አካሄድ ዜጎችን ከእንደዚህ አይነት መጉላላት፣ ከእንደዚህ አይነት መከራ ማውጣት አይቻልም፣ ማውጣት አይቻልም። እነዚህም ሰዎች ዜጎች ናቸው። የአዲስ አበባን ህዝብ ደህንነት ብቻ እያስጠበቅክ ልትቀጥል አትችልም። እንደዚህም በመካሰስ ልትቀጥል አትችልም። በራሱ ድክመትን ያሳይብሃል። በራሱ የዛኛው አካል ፍላጎት እየተሳካ መሆኑን ያሳይብሃል። እንዲህ የሆነ ልትቀጥል አትችልም። ችግሩን በሆነ አይነት መንገድ መፍታት ያስፈልጋል። ይህ ሊያያዝ የሚችለው ከአጠቃላይ ካለው የሰላምና መረጋጋት እጦት ጋር የተያያዘ ነው። ሰላምና መረጋጋት ቢኖር፣ ችግርን በኃይል የመፍታት ነገር ባይኖር፣ በንግግር በውይይት በድርድር ችግራችንን የምንፈታ ቢሆን እንዲህ አይነት ነገሮች አይመጡም። ግን ገና ለገና የደህንነት ስጋትን ለማስቀረት ስትል ዜጎች የሚጉላሉ ግን ከሆነ ነገ ከነገ ወዲያ አንተን ነው የሚጠይቅህ። ህወሓትን ብቻ እያሳየኸው ሁል ጊዜም እሱን እያሳየው ያው ጠላት ያ ነው እያልከው አንተ ልትቀጥል አትችልም። ኃላፊነቱ ያንተ ነው፣ አንተ ፍታው ነው ሊልህ የሚችለው። ስለዚህ ወደ ሌላ አካል እየጠቆሙ ምን ጊዜም ችግርን ማለፍ አይቻልም። አጠቃላይ ችግሩ ካለው የሰላምና የመረጋጋት እጦት ጋር የተያያዘ ስለሆነ፣ ካለው የፖለቲካ ቀውስ ጋር የተያያዘ ስለሆነ በሰፊው ተመልክቶ ይሄንን ነገር ሊፈታ የሚችል ጉዳይ ላይ ቁርጠኛ ሆኖ መቀጠል ነው ለእኔ ተገቢ የሚመስለኝ እንጂ እንደዚሁ እየመጡ እየመለስክ እንዲሁ እየመጡ እየመለስክ የምትቀጥል አይመስለኝም። ካለው ሁኔታ ጋር ደግሞ በቀላሉ የብሔር መልክ ሊሰጠው የሚችል ነው። እንዳልኩ ነው። በቀላሉ የብሔር መልክ ተሰጥቶት አንዱን ብሔር ከአንዱ ጋር እንዲነሳ ሊያደርግ የሚችል አጋጣሚ ነው የሚሆነው። ስለዚህ ጥንቃቄ የሚፈልግ ነው የሚመስለኝ።
ምናልባት ቴዲ ስጋቱን ከመቆጣጠር አንጻር ግን ቅድም አንተም አንስተው ነበረ፣ የተከለከሉ ተከለከልን የሚሉ መንገደኞች ለቀስተኛ መስለው ምናምን ተመልሰው አዲስ አበባ መግባት የቻሉበት ሁኔታ እንዳለ ዘገባው ላይ ተመልክተን ነበር። ያስ ማለት ክልከላው ይበልጥ ለስጋት እንደውም እየዳረገን ነው ብለህ ታስባለህ? እሱ እንዴት ታየዋለህ? ከስጋት አንጻር ማለት ነው።
ትክክል።
ምክንያቱም እርምጃው ስጋትን ለመቆጣጠር ተብሎ የተደረገ ነው። አሁን ያልነው ደግሞ ማሳያ አለ። ያን እንዴት ነው አንተ
ያው ዜጎች ሌላ አማራጭ ማየት ጀመሩ። አየህ፣ ሌላ አማራጭ ማየት ጀመሩ ማለት ነው። አንደኛ ነገር እንደውም ጥሩ ነገር እኮ ነው ያነሳው። ተቋሙ እንደ ተቋም እንዲህ አይነት ነገሮችን እኮ በደንብ ለይቶ መረጃዎች ቀድሞ ደርሶ ተንትኖ ምን ብሎ እኮ ነው መቆጣጠር እኮ ያለበት እንጂ በጅምላ መመለስ እንደማያዋጣ እኮ የሚያሳየው ሌላው በሌላ አይነት መንገድ እየሄደ ነው ማለት ነው። አየህ፣ አሁን ዜጎችም ሌላ አይነት አማራጭ እየተከተሉ ነው። ሌላ አይነት ትምህርት እያስተማርካቸው ነው ያለው። ይሄ ደግሞ የበለጠ ክፍተቱን ያጎለዋል። ለሌላውም አካል መጠቀሚያ ነው የሚሆነው። ለሌላውም አካል መጠቀሚያ ተቋሙ ብቃት ቢኖረው ኖሮ ዜጎች እንደዚህ አይነት አማራጭ በማያዩበት አይነት መንገድ ይመልሰው ነበር። ስለዚህ የተቋሙንም ድክመት ጭምር የሚያሳይ ነው። እዚህ ጋር መለሰ፣ ግን ሌሎች በሌላ መልኩ ግን ገብተውበታል። መምጣታቸው አልቀረም። ለቅሶ ነው በሚል ደግሞ የመጡም ደግሞ አሉ። ስለዚህ የተቋሙ ድክመት ዜጎችን እንዲሁ በጅምላ እየመለሰ ብቻ ለመሸፋፈን ነው እየሞከረ ያለው እንጂ ጥንካሬውን አያሳይም። ይሄ ጥንካሬውን የሚያሳይ አይደለም።
እስካሁን እነሱ ያሏቸው ስጋቶች ግን አለመከሰታቸው ጥንካሬያቸውን አያሳይም። ያው የስጋት እርምጃ ነው ተብሎ ስለሆነ ያንን ነገር ተቆጣጥረነዋል ቢሉ ያ ነገር ጥንካሬ ነው ብሎ መውሰድ አይቻልም።
አሁን እኮ ይሄንን እኮ የነገረን እኮ መንግስት እኮ ነው። መንግስት እኮ ነው የነገረን። ምን ተፈጥሮ ውስጥ ምንድን ነው የተነገረን? ማለት አሁን እንደዚህ የሚገቡ ሰዎች አሉ ከለከልኩኝ በዛ ምክንያት አለን እንጂ እኮ እንዲህ እከሌ የሚባል አካል እንዲህ ሊያደርግ ሞክሮ ምናምን የተባለ እኮ ግልጽ የሆነ ነገር እኮ የለም እኮ። በምን እንየው ጥንካሬው? ዝም ብሎ ስለነገረን ብቻ እንትን እንበለው። ጥንካሬው እኮ ሊታይ የሚችልበት አንዱ አጋጣሚ ይሄ ነው። እንዲህ በዜጎች መብት እየደፈጠጥክ የዜጎችን መብት ኪሳራ ላይ እየጣልክ ችግሩን ተቋቁሜዋለሁ ማለት ሌላ ችግር ነው የሚፈጥረው። ይኸው ሌላ ችግር ነው የሚፈጥረው። አማሮች ወደ አዲስ አበባ እንዳይገቡ ተከለከሉ። ዴሞግራፊውን የመቀየር ፍላጎት ስላለው፣ አዲስ አበባን የመዋጥ ፍላጎት ስላለው እንዲህ ነው ሊባል የሚችለው ማለት ነው። ውጤታማ በሆነ አይነት መልኩ ነው ችግሩን መፍታት የሚያስፈልገው። አጠቃላይ ደግሞ የፖለቲካው ቀውስ ውስጥ በገባበት ሁኔታ ተቋማት ውጤታማ ሊሆኑም አይችሉም። ተቋማት ውጤታማ ሊሆኑ የሚችሉበት ዋነኛ መሰረት እኮ ይፈልጋል ተቋም። መሰረቱ ካልተስተካከለ፣ ባልተስተካከለ መሰረት ላይ የምትገነባው ተቋም ጠንካራም ሊሆን አይችልም። በእንደዚህ አይነት ቀውስ ውስጥ ሁሉም ነገር የተወሳሰበ ነው። እንዴ ራሱ ተቋሙ ችግር ፈጣሪ ሊሆን ይችላል። እንደምታየው ተቋማቶቹ ስንት ሰው ነው ያለው? ስንት ችግር ነው ያለው? ባለስልጣናትን የመንግስት ባለስልጣናት አለ እንገድልሃለን ተብሎ ተዛተብኝ እያሉ ያሉት እኮ የገባንበትን እኮ የተቋም ችግር እኮ ነው የሚያሳየው እኮ። ተቋማቶች ውስጥ ያሉ ችግሮች እኮ በብዙ መልኩ እኮ ነው አቅጥጠው እኮ እየወጡ እኮ ያሉት። እሱ ሁሉ ከቀውሱ ጋር የተያያዘ ነው። ያንን ቀውስ ሳትፈታ ውጤታማ የሆነ ተቋም መገንባት አይቻልም። ውጤታማ ተቋም የምትገነባው በተረጋጋ የፖለቲካ መሰረት ላይ ነው። አስተሳሰብ እኮ ይፈልጋል ተቋም። በፖለቲካ አስተሳሰብ እኮ ነው የሚመራው ተቋም። አንድ ብዙዎችን ሊያቻችል የሚችል የፖለቲካ አስተሳሰብ ይፈልጋል። ተቋማት እኮ ያንን አስተሳሰብ ለማስረጽ ባህል ለማድረግ እኮ ነው የሚቋቋሙት። ዋነኛው ተልእኳቸው እኮ እሱ እኮ ነው። በአስተሳሰብ አንድ ያልሆነ ተቋም እንዴት ነው ውጤታማ ሊሆን የሚችለው? በአሰራር እንዴት ነው አንድ ላይ ሊዘምት ለአንድ ተልእኮ አንድ ላይ ሊሰለፍ የሚችለው? የተለያየ ፍላጎት ያለው ነው። ሲጓተት ነው የሚውለው ተቋማት። ዝም ብሎ መንግስት እንዲህ ሊሆን ነበር እንዲያከሸፍኩ ስላለን አይደለም፣ እንደዛ ስላለን አይደለም።
እና የተቋሙን ክፍተትም ጭምር የሚያሳይ ነው ልል ፈልጌ ነው።
እሺ ቴዲ፣ ያው ዛሬ በመረጥነው ርዕሰ ጉዳይ ላይ የእኔ ጥያቄዎች እነዚህ ናቸው።
ለዛሬ ቢበቃን ጥሩ ነው።
በጣም አመሰግናለሁ ለነበረን ቆይታ ቴዲ።
እኔም አመሰግናለሁ።
ውድ ተመልካቾቻችን፣ ለዛሬ ይዘንላችሁ የነበረው ፕሮግራም የእስካሁኑን ይመስል ነበረ። በቀጣይ ከቴዲ ጋር ዝግጅታችን በሌላ ወቅታዊ ጉዳይ የምንመለስ ይሆናል። ሰላም።